የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምን ቆያችሁ? ጌታ እግዚአብሔር ደግሞ ዛሬ ረድቶኝ በሌላ ርዕስ ላይ በፊታችሁ ቀርቤያለሁ። ጌታ ኢየሱስ ይባርካችሁ። ባለፈው ተከታታይ ሳምንታት ብዙ ቪዲዮዎችን በለምለም ሲማ ዩቲዩብ account ላይ upload አድርጌያለሁ እና ያላያችሁ ካላችሁ ወደኋላ ሄዳችሁ ልትከታተሉ ትችላላችሁ። ጌታ አብዝቶ ይባርካችሁ ወገኖቼ። ዛሬም ደግሞ እግዚአብሔር ደግሞ በሌላ ርዕስ እና ሀሳብ ላይ ደግሞ ቃል ሰጥቶኝ በፊታችሁ ቀርቤያለሁ። እግዚአብሔር ዛሬም ደግሞ ይናገረናል። እግዚአብሔር ደግሞ ከመናገር ዝም ብሎ አያውቅም። ዛሬም ደግሞ ይናገራል። ኢየሱስ ጌታ ነው። እስቲ እግዚአብሔር የሰጠኝን ቃል ከማካፈሌ በፊት አጭር ጸሎት እንጸልያለን። የእግዚአብሔርን መንፈስ በማዕከላችን እየጋበዝን ወገኖቼ እንጸልያለን። ሃሌሉያ። ሬካ ማላማሲ ማሬካ ሌላ ላድያ። መንፈስ ቅዱስ እግዚአብሔር ሆይ ተመስገን። የእግዚአብሔር መንፈስ ተባረክ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ እንደሚለው ቃል የእግዚአብሔር መንፈስ በሙላት በኃይል በማዕከላችን እንድትንቀሳቀስ፣ እንድትመላለስ፣ የቃል ፍቺ ያበራል እንደሚለው ቃል የቃል ፍቺ እንዲያበራልን፣ በቃል እንድትናገረን፣ ልባችንን ውስጣችንን ሁሉ እንድትዳስስ፣ የሚነቀለውን እንድትነቅል፣ የሚተከለውን ደግሞ እንድትተክል፣ የሚስተካከለውን ደግሞ እንድታስተካክል እግዚአብሔር አባታችን ሆይ ዛሬ በአዲስና በልዩ ቃል ወደ እያንዳንዳችን ሕይወት እንድትመጣ እኔ በኢየሱስ ስም እጸልያለሁ። ቃልህ እንዳይገለጥ፣ ቃልህን ደግሞ ሰምተን በእምነት 30፣ 60፣ 100 ፍሬ እንዳናፈራ የሚገዳደረን ማንኛውም የተጽዕኖ ኃይል ሁሉ በስም ስልጣን የፈረሰ ይሁን። በአንተ ሀሳብ የሚነሳሳውን ከፍ ያለውን እያፈረስኩኝ የእያንዳንዳችን አእምሯችን፣ አስተሳሰባችን ለቃል ለመንፈስ የተባረከና ጌታው የተንበረከከ እንዲሆን በኢየሱስ ስም ጸለይኩኝ። አምላኬና ፈጣሪ ሆይ በመካከላችን አንተ እለፍ፣ አንተ ተገኝ። እኔንም ጌታ ሆይ ውረሰኝ፣ አንደበቴን ሁሉ አንተ ቀባ። ተናገር ያልከኝም ብቻ አንድም ሳይቀር ጌታ ሆይ ካንተ እየሰማው እንድናገር አንተ እርዳኝ። ሁለንተኔ ለአንተ አሳልፌ ሰጠው። በደም ሸፍነኝ፣ በሳት ቅጠረኝ። እግዚአብሔር አምላካችን ሆይ ጊዜውን ሁሉ ለአንተ አሳልፈን ሰጠን። በመገኘት በህልውና ሁሉ ባርከን። ክብር ሁሉ ለስም ይሁን በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖች፣ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላካችን ዛሬም ደግሞ ሊናገረን የወደደው ቃል አለ። በትንቢተ ሚልኪያስ ምዕራፍ 3 ከቁጥር 16 እና 17 ያለውን ቃል መሰረታዊ ባደረገ ሁኔታ የሰጠኝ ቃል ምንድን ነው? የእግዚአብሔር ገንዘብ እንሁንለት የሚል ነው። ለአምላካችን ለቅዱሱ እግዚአብሔር ገንዘብ እንድንሆንለት ይፈልጋል አምላካችን። ገንዘብ ማለት እናውቀዋለን። አሁን በዚህ በዓለማችን ሁሉንም ሰውን ወንጀል የሚያሰራ፣ በብዙ ነገር ውስጥ ሰዎችን የሚያስኬድ ብር ለማግኘት ነው። ዝናን፣ ብርን ሰው ይፈልጋል። ብር አለው ማለት ያ ሰው powerful ነው፣ ብዙ ነገር control ን ያደርጋል እና ብር ትልቅ ስፍራ አለው እና በብር ላይ ደግሞ የዛ ባለቤት ስልጣን አለው። እኔ አሁን ብር ካለኝ በእጄ ያለው ብር ስልጣኑ በኔ ላይ ነው። ብፈልግ ባንክ ማስቀመጥ እችላለሁ። ብፈልግ አውጥቼ ደግሞ የተለያየ እቃዎችን ልገዛበት እችላለሁ። ምክንያቱም ብሩ የኔ ነው። በእኔ ብር ላይ ስልጣን አለኝ እና እግዚአብሔርም ደግሞ እኛም ልክ እንደ ብር እንድንሆንለት፣ ሙሉ ለሙሉ የሱ ሆነንለት እንደፈለገ እንዲመነዝረን እንዲጠቀምብን ይፈልጋል ወገኖቼ። ትንቢተ ሚልኪያስ 3:16 እና 17 እንደዚህ የሚል ቃል አለ። የዛን ጊዜ ይላል እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም ይላል። እግዚአብሔርም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ከዛ 17 ቁጥር ላይ ምን ይላል? እኔ በምሰራበት ቀን እነርሱ እነማ? እግዚአብሔርን የሚፈሩት የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር።
እግዚአብሔር በምሰራበት ቀን፣ የኔ ስራ በሚጀምር ቀን እነዛ እኔን የሚፈሩ፣ እርስ በርሳቸው የተነጋገሩ፣ ስሜን ጠዋትና ማታ የሚያስቡ እነዛ የኔ ገንዘብ ይሆናሉ፣ በምሰራበት ቀን መጠቀሚያዬ መሳሪያዬ ይሆናሉ እያለ ይናገራል። ወገኖቼ፣ ጌታ ገንዘቡ ሊያደርገን ይፈልጋል። በሚሰራበት ቀን የእሱ መጠቀሚያ እቃዎች እንድንሆንለት ይፈልጋል። የእግዚአብሔር መሳሪያ እንደመሆን፣ የእግዚአብሔር መጠቀሚያ መልካም እቃ እንደመሆን የመሰለ ነገር ምንም የለም ወገኖቼ። ሰው ለማይረባ ለማይጠቅም ነገር ዘመኑን ጊዜውን ይጨርሳል። ግን ሰማይና ምድርን ለፈጠረ ታላቅ ነው ለእግዚአብሔር ግን የእሱ አገልጋይ መሆን ግን የመሰለ ምንም ነገር የለም። ለዛውም እግዚአብሔር የሚወደን የሚያከብረን ወዳጆቼ ብሎ የሚጠራን ስለኛ ሊሞትልን እንኳ ጌታ ኢየሱስ ክርስቶስ ያላፈረብን በመስቀል ላይ ራቁቱን ለኛ የተሰዋልን የተወደድን ሰዎች ነን። የእሱ ገንዘብ መሆን የእሱ መጠቀሚያ እቃ መሆን ማለት እጅግ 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 በ honor መሆን ነው፣ እጅግ መከበር ማለት ነው ወገኖቼ። እና የጌታ ገንዘቡ ከሆንን አንደኛ የራሳችን ፍቃድ ሳይሆን የጌታን ፍቃድ ነው የምናደርገው። የጌታ ገንዘቡ ከሆንለት ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል 6:38 ምን አለ? የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና አለ። ጌታ ኢየሱስ ክርስቶስ ወደዚህ ምድር እንኳ ሲመጣ ያለ አባቱ ሙሉ ለሙሉ submit አድርገው ነው፣ ሁሉ ነገሩን አስረክቦ ነው። እሱ አምላክ ሆኖ እያለ፣ እሱ እግዚአብሔር ሆኖ እያለ፣ እሱ ሙሉ ስልጣን እያለው ለአባቱ ሙሉ ለሙሉ ገንዘብ ነው የሆነው እና ያደረገው ሁሉ የአባቱን ፍቃድ ነው። አባቱ ሂድ ሲለው ያደርጋል። አባቱ ይህንን ፈውስ ሲለው ይፈውሳል። የአባቱን ፍቃድ አድርጎ አለፈ። ስለኛ ሞተ፣ ከሙታን ተነሳ፣ ከደዛ ወደ አባቱ ሄደ። ኢየሱስ ጌታ ነው። የራሱን ፍቃድ አልፈጸመም። እኛም የጌታ ከሆንን፣ የጌታ ገንዘቡ ከሆንን የራሳችን ፍቃድ ሳይሆን የአምላካችን የልዑል እግዚአብሔርን ፍቃድ ነው የምንፈጽመው። ኢየሱስ ጌታ ነው። አንድ በጣም ደስ የሚለኝ ቃል አለ። የሐዋርያት ስራ ምዕራፍ 8 ላይ የሚገኝ ነው። ምዕራፍ 8 ከ1 ጀምሮ ሄደን ብናየው በቤተ ክርስቲያን ላይ ታላቅ ስደት ሆነ። እስጢፋኖስ የሚባል መስዋዕት ሆነ። ከዛ ሐዋርያቶች ሁሉም የኢየሱስ ደቀ መዝሙሮች ተሰደዱ እስጢፋኖስ ከተገደለ በኋላ። ከዛ ፊልጶስ የሚባል ወንጌላዊ ከነሱ መካከል ሲሰደዱ ወደ ሰማሪያ ወደሚባል ከተማ ሄደ እና በሰማሪያ እግዚአብሔር አምላክ ታላላቅ ታምራቶችን በሱ እጅ ያደርግ ጀመር። በጣም በሚገርም ሁኔታ ይፍን በጥንቆላ ስራ ይተዳደር የነበረ ስምዖን የሚባል ሰውን ሁሉ የሚያስገርም በቃ ምን አይነት ታላቅ ሰው ነው የሚባል የነበረው እንኳ ሳይቀር ያንበረከከ የእግዚአብሔር ክብር በሰማሪያ ሆነ። ታላቅ ክብር ተገለጠ፣ የእግዚአብሔር ክብር በዛ መካከል እያለ የሐዋርያት ስራ 8:26 ላይ ለፊልጶስ የእግዚአብሔር መልአክ ተናገረው። ተነስተ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። የእግዚአብሔር መልአክ መጥቶ ፊልጶስ ሆይ አሁን ከዚህ revival ከዚህ ታላቅ ክብር ካለበት አገልግሎት አሁን ወጥተህ ወደሚያሳይ ቦታ ቶሎ ወደ ጋዛ ወደሚወርደው ምድረ በዳ መንገድ ሂድ አለው። ከዛ ፊልጶስ አልተከራከረም። No ጌታ ሆይ የሁሉ ሰው በሰማሪያ እየዳነ ስንት ሺህ ህዝብ ሰው ጌታን እያመለከ ስንት revival እየተደረገ እንዴት ከዚህ ከመሰለ ጉባኤ መካከል እኔን አውጥተህ ወደ ሌላ ቦታ ትልከኛለህ ብሎ እግዚአብሔርን አልተከራከረም። እግዚአብሔር መልአክ እንደተናገረው ወደዛ ሄደ። ወደዛ እየሄደ እያለ እነሆ ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ምዕራፍ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 7ን ያነብ ነበር። ይሄ የሚለውን ቃል እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም።
በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል የሚል በቃ የሚገርም ቃል ነው። ልክ የሚያነበው ስለ ኢየሱስ ክርስቶስ ነው። የእግዚአብሔርን መልአክ ደግሞ የወሰደው exactly ይሄ ሰው ግራ የተጋባ ሰው መንገድ ለማስያዝ ነው። ከዛም ወደዚህ ሰው ቀረብ ብሎ ፊልጶስ የምታነበውን ታውቃለህን አለው። ከዛ ማን ይነግረኛል ብሎ እባክህ ይህ ነብዩ ስለማን ነው የሚናገረው ብሎ ፊልጶስን ጠየቀው። ስለ ራሱ ነው ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ከዛም ተጠመቀ። ከዛ የእግዚአብሔር መንፈስ እስጢፋኖስን ነጥቆ ወሰደው። ኢትዮጵያዊ ጃንደረባ ግን ደስ እያለው ጌታ ኢየሱስ ክርስቶስን ተቀብሎ ጌታውን አምላክ አድርጎ በርቶለት ተገልጦለት ወደ አገሩ ተመለሰ። የሚገርመው ነገር ፊልጶስ የእግዚአብሔር ገንዘብ ስለነበረ ጌታ ተነስተ ሂድ ሲለው አላንገራገረም። እንደፈለገ ነው የመነዘረው። የራሱን ፍቃድ አላደረገም። እዛ ቦታ ተሟሙቆ አልተቀመጠም። ኢየሱስ ጌታ ነው እና ጌታ ሲያዘው የራሱን ፍቃድ ሳይሆን የጌታ ፍቃድ ለመፈጸም ብድግ ብሎ ተነስቶ ወደሚያሳየው ወደዛ ጃንደረባ ሄደ። ከዛ ወንጌል ተሰበከ። ያ ኢትዮጵያዊ ሰው ወንጌልን ይዞ ወደ ኢትዮጵያ ተመለሰ። እንግዲህ በሱ ስንት ሰው ወደ ጌታ እንደመጣ እንግዲህ ጌታ ነው የሚያውቀው። ኢየሱስ ጌታ ነው እና የጌታ ገንዘቡ ከሆንን የራሳችን ፍቃድ ሳይሆን የጌታ ፍቃድን ነው የምናደርገው ወገኖቼ። ጌታ ሂዱ ሲለን እንሄዳለን፣ ተቀመጡ ሲለን እንቀመጣለን፣ እንደዚህ አድርጉ ሲለን እናደርጋለን። ገንዘቡ ከሆንን የራሳችንን ፍቃድ አናስቀድምም። ጌታ ያለንን ግን እናስቀድማለን። ኢየሱስ ጌታ ነው። የእግዚአብሔር ደግሞ ገንዘብ ከሆንለት ለስጋችን የሞትነን፣ ለስጋችን የሞትነን። ይሄ ስጋዊ ማንነታችን አለ የሚፈትነን፣ ለስጋ ነገር ብቻ እንድንሮጥ የሚያደርገን፣ ለጌታ ነገር ምንም interest እንዳይኖረን የሚያደርግ ስጋዊ ማንነት አለን። ያ ማንነታችን እለት እለት የሞተን ነው የምንሆነው ለእግዚአብሔር ፍቃድ ለእግዚአብሔር ገንዘቡ ከሆንለት። ምን ይላል ገላትያ 5:24 ላይ? የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። የክርስቶስ ኢየሱስ ከሆንን፣ የዙ ገንዘብ ከሆንን ማንኛውም የስጋ ምኞት የሆነውን ስጋዊ ማንነታችንን በመስቀሉ ላይ የሰቀልን ነው የምንሆነው ወገኖቼ። የስጋ ስራ ደግሞ የተገለጠ ነው ይላል ገላትያ 5 ላይ። ምን እንደሆኑ ዝሙት፣ ምቀኝነት፣ አመጻ እያለ ይዘረዝራቸዋል። እነዛ ሁሉ በመስቀል ላይ የተቸነከሩ ናቸው። እኛ የክርስቶስ ስንሆን ለስጋችን ለዚህ ለምድራዊ ነገር የሞትን ነው የምንሆነው የጌታ ገንዘቡ ከሆንን። ኢየሱስ ጌታ ነው። ሃሌሉያ። ታዲያ ወገኖቼ የጌታ ገንዘብ መሆን እንፈልጋለን አይደል? መሆን እንዴት እንችላለን? እንዴት የእግዚአብሔር ገንዘብ መሆን እንችላለን? እኔ እንዴት መሆን እችላለሁ? አንድ ሶስት ሀሳቦችን እናያለን። ኢየሱስ ጌታ ነው። የጌታ ገንዘብ ለመሆን የመጀመሪያ ነገር፣ የመጀመሪያ criteria ው ጌታን መቀበል ነው። ሙሉ ለሙሉ የጌታ መሆን አለብን ወገኖቼ። ጌታን ሳይቀበሉ፣ ጌታ ኢየሱስ ክርስቶስን ወደ ሕይወት ሳይጋብዙ የጌታ መሆን አይቻልም። ስለ ኃጢአታችን የሞተው፣ ዋጋ የከፈለልን፣ ሞታችንን በሞቱ የለወጠልን የናዝሬቱ ኢየሱስ ነው። ሰው በኃጢአቱ ከጌታ ተለይቷል፣ ከጌታ ተቆርጧል። ሁሉም ኃጢአትም ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል ሮሜ 3:23 ላይ። ስለዚህ በክርስቶስ ኢየሱስ ግን ልንሆን ይገባል። ኢየሱስ ክርስቶስን አዳኛችን አድርገን ልንቀበል ይገባል። ምክንያቱም የኛ ማንነት ያለው በክርስቶስ ኢየሱስ በኩል ብቻ ነው። በራሳችን ኃጢአተኞች ነን። የእግዚአብሔር ገንዘብ ለመሆን የመጀመሪያው ጌታን ማወቅ አለብን። የእግዚአብሔር ጌታ ኢየሱስ ክርስቶስን በሕይወታችን ውስጥ ማስገባት አለብን። ከዛ ጌታ ኢየሱስ ክርስቶስን ደግሞ ከተቀበልን በኋላ ደግሞ በጌታ ውስጥ ሆነን ደግሞ እግዚአብሔርን ልንፈራ ይገባል። በተለይ በአሁኑ ዘመን እግዚአብሔርን መፍራት እጅግ በቃ የጠፋበት ዘመን ነው። እግዚአብሔርን መፍራት አንዳንድ እግዚአብሔር መፍራት ስንል በቃ እግዚአብሔር ይገለኛል፣ የሆነ ትልቅ መጥረቢያ ይዞ የሆነ ነገር ያደርገኛል ብለን የምንፈራው ሳይሆን እንደ ታላቅነቱ፣ እንደ ኃያልነቱ፣ እንደ ገናናነቱ ልናከብረው ይገባል። ወገኖቼ፣ ክብር የሚገባውን እግዚአብሔርን ክብር ልንሰጠው ይገባል። ኢየሱስ ጌታ ነው። ጌታን ካከበርነው፣ ጌታን ከፈራነው። እንዲያውም የእግዚአብሔር ቃል ሲናገር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ጥበበኛ መሆን ከፈለግን፣ አስተዋይ ነን የምንል ከሆነ የሚጀምረው እግዚአብሔርን በመፍራት ነው፣ እግዚአብሔርን በማክበር ነው። ሮሜ መጽሐፍ ምዕራፍ 1 20 እና 21 ላይ ምን ይላል? የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸው ጨለመ እያለ ይናገራል። እግዚአብሔር የማይታየውን ዓለም የሁሉን ሁሉ የፈጠረ አምላክ ነው። ታላቅ አምላክ ነው። ያንን አውቀን እግዚአብሔርን ልናከብረው ይገባል፣ ልናመልከው ይገባል፣ ክብር ልንሰጠው ይገባል። ስላላከበሩትና ይላል፣ ስላላመሰገኑት፣ ስላላከበሩት፣ እሱ ታላቅ ሆኖ እያለ፣ እግዚአብሔር ታላቅ ሆኖ እያለ ልናከብረው ይገባል ወገኖቼ። እግዚአብሔርን መፍራት ማለት ለእግዚአብሔር ክብር መስጠት፣ ለሱ መንቀጥቀጥ ማለት ነው። ቅድም ያነበብኩት ትንቢተ ሚልኪያስ ላይ even ከ1 ምዕራፍ ጀምሮ ሲናገር እንዴት ካህናቶች እግዚአብሔርን እንደማይፈሩ፣ በመስዋዕታቸው ሁሉ ጌታን እንደማያከብሩ፣ የተሰበረን የማይጠቅም መስዋዕት ይዘው እንደሚመጡ፣ ለእግዚአብሔር ምንም እንደማይጠነቀቁ፣ እንደማያከብሩት ይናገራል። እግዚአብሔር አምላክ ይናገራቸዋል። እስቲ ለአለቃክ፣ እስቲ ለጌታ፣ እስቲ ለገዢክ ሰባራ አንካሳ መስዋዕት ትሰጣለህን? ስጦታ ታደርጋለህን? አታደርግም። እኔ ግን አምላክ ከሆንክ፣ ጌታ ከሆንክ፣ ፈጣሪ ከሆንኩኝ ክብሬ የት አለ? መፈራት የት አለ? እያለ እግዚአብሔር ምዕራፍ 1 ላይ ትንቢተ ሚልኪያስ ይናገራል። እግዚአብሔር ሊፈራ የሚገባ አምላክ ነው ወገኖቼ። ለክብሩ ልንጠነቀቅ ይገባል። ልናከብረው ይገባል። ደፋሮች ልንሆን አይገባም። አንድ ጊዜ በጣም የምወደው international evangelist ጆን ቢቨር የሚባል አገልጋይ አለ። በተለይ በእግዚአብሔርን ስለ መፍራት መጽሐፍ ጽፏል። ብዙ ሴሚናሮችን አድርጓል ይሄ ሰው። እና አንድ ጊዜ ሲናገር ነው ከራሱ አፍ የሰማሁት። ምን አለ? ብራዚል ሀገር ሊያገለግል ለኮንፈረንስ ሄደ እና በትልቅ አዳራሽ ውስጥ ነው ኮንፈረንሱ እየተካሄደ የነበረው እና ዘማሪያኖች ተጋብዘዋል። ብዙ ሺህ ህዝብ ነው የተሰበሰበው እና በኃይለኛው ይመለካል። መዝሙሩ ጮክ ተብሎ ነው፣ ህዝቡ ተነስቶ ያመልካል። በቃ በጣም ነው በብዛት ህዝብ ያለበት አዳራሽ ውስጥ ነው። ድምፁ ደግሞ ከፍ ብሎ ነው የሚሰማው ያለው። እና ይህ አገልጋይ እዛ መድረክ ላይ ወንበር ተሰጥቶት እዛ ተቀምጧል እና በጣም ገርሞት ያ ሁሉ እየተመለከ፣ ያ ሁሉ እየተጮኸ ግን አንድም የእግዚአብሔር ህልውና፣ የእግዚአብሔር ክብር በዛ ጉባኤ ላይ የለም እና በጣም ደነገጥኩኝ አለ። ጌታ ሆይ፣ ይህ ጉባኤ ትልቅ ጉባኤ ነው። ህዝቡ በብዛት አለ። በጣም ኃይለኛ ዘማሪያኖች ይዘምራሉ። ይህ ሁሉ እየተደረገ ግን አንድም ያንተ ህልውና በዚህ መካከል የለም። ጌታ ሆይ ምንድን ነው እያልኩኝ አስባለሁ አለ። ከዛ አስተዋወቀኝና የዛ ፕሮግራሙን ያዘጋጀው ሰው ወደ መድረኩ ወጣሁኝ አለ። ከዛ ማይክራፎን ተሰጥቶት ልክ እንደቆመ ጉባኤውን ዝም ብዬ ለ45 ሰከንድ ማየት ጀመርኩኝ አለ። እጄን አጣምሬ ልክ እንደዚህ ብዬ ዝም ብዬ ለ45 ሰከንድ ሰው ሁሉ መጀመሪያ ጫጫታ ነበር አለ። ጸጥ ጸጥ አለ። ከዛ quiet ሆነ አለ። ያ ሁሉ አዳራሽ ጸጥ አለ አለ። ከዛ መናገር ጀመርኩኝ። ወገኖች ያልኳቸው፣ እዚህ ጉባኤ መካከል እግዚአብሔርን መፈራት የለም። እግዚአብሔርን አትፈሩም። አንዳንዶቻችሁ ከዚህ አቋርጣችሁ እየተመለከ ጓደኛችሁን ታወራላችሁ። አንዳንዶቻችሁ ደግሞ ወደ ሰማይ እንዲህ እንዲህ ታያላችሁ። ለእግዚአብሔር ክብርን አትሰጡ። እስቲ በመካከላችሁ ፔሌን ጠቀሰላቸው፣ የነሱ ታዋቂ እግር ኳስ ተጫዋች ፔሌ እዚህ ጉባኤ መካከል ቢገኝ እንዴት ነው የምትሆኑት?
በቃ ከመቀመጫችሁ እንኳን እየተንቀጠቀጣችሁ እየተነሳችሁ እሱን ለማየት እሱን ለማክበር የምታረጉትን ለዚህ ለምድራዊ ሰው ይህንን ታረጋላችሁ። እግዚአብሔር ግን ሰማይን ምድርን የፈጠረ ታላቅ ንጉስና ጌታ ሆኖ እያለ እሱን ግን ስታመልኩት ምንም ግድ አይሰጣችሁ። እያወራችሁ አንዱ ካንዱ አልፎ ሌላውን እያናገረ የታለ እግዚአብሔርን መፈራት በእናንተ መካከል ወገኖቼ እያልኩኝ ስነግራቸው አለ ማልቀስ ጀመሩ። ህዝቡ ሁሉ ንስሐ ወደቀ፣ ማልቀስ ጀመረ። ከዛ የእግዚአብሔር ሕልውና በሙላት በዛ ጉባኤ መካከል ተገለጠ። ኢየሱስ ጌታ ነው እና እግዚአብሔር ሊፈራ ይገባል፣ ሊከበር ይገባል። ደፋሮች ልንሆን አይገባም ወገኖቼ። እግዚአብሔር የሚፈሩትን ይወዳል። የሚፈሩት ሰዎች እነሱ የእሱ ገንዘቦች ይሆናሉ፣ ክብር ለሚሰጡት ወገኖቼ። ኢየሱስ ጌታ ነው። ሌላ ደግሞ የእግዚአብሔር ገንዘብ መሆን ከፈለግን እግዚአብሔርን ማሰብ ነው። ቃሉን እሱን መራብ አለብን፣ እሱን ማሰብ አለብን። በህይወታችን እግዚአብሔርን አንደኛ አንደኛ ልናረገው ይገባል። ኢየሱስ ጌታ ነው። በመዝሙረ ዳዊት ምዕራፍ 1 ላይ የሚናገር የእግዚአብሔር ቃል አለ። ምዕራፍ 1 እና 2 ምን ይላል? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይልና ነገር ግን ይላል በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንም በሌሊት ያስባል ይላል። ይህ ሰው ከኃጢአተኞች ጋር መሳተፍ አይደለም፣ በእነሱ ሀሳብ መሄድ አይደለም፣ በእነሱ ምክር መሄድ አይደለም። ደስ የሚያሰኙት ምንድነው? በቀንም በሌሊት የአምላኩን ቃል አምላኩን ማሰላሰል ነው። የእግዚአብሔርን ቃል ማሰባሰብ። እግዚአብሔር ቃል ማለት ራሱ ጌታ ኢየሱስ ክርስቶስ ነው። ቃሉን ማሰላሰል፣ እሱን ማሰብ በቀንም በሌሊት ሀሳባችን፣ ልባችን ሁሉ ሊገዛን የሚገባው ጌታ ነው። ከሱ ውጪ ልናስብ አይገባም። ሀሳባችንን ጌታ ሊቆጣጠረው ሊገዛው ይገባል ወገኖቼ። የዛ ጊዜ እግዚአብሔር አምላካችን የእሱ ገንዘብ ሆነንለት ይመነዝረናል ወገኖቼ። እና የእግዚአብሔር ገንዘብ ከሆንን እግዚአብሔርን አንደኛ ማድረግ ቃሉን በቀንም በሌሊት ልናሰላስለው ይገባል ወገኖቼ። ሌላው ደግሞ ጽድቅ ሲጓደል ዝም ልንል አይገባም። ጽድቅ ሲጓደል በዙሪያችን ያለው ሁኔታ ሾክ ሊያረገን ይገባል፣ ሊያንቀጠቅጠን ይገባል። ኃጢአት ሲበዛ ነገሮች ሁሉ በቃ ከእግዚአብሔር ቃል ውጪ መሄድ ሲጀምሩ የዛን ጊዜ በእውነት ወገኖቼ ግድ ሊለን ይገባል። ለትውልዱ ልናስብ ዘመኑን ልንዋጅ ይገባል ወገኖቼ። ምን ይላል ሁለተኛ ጴጥሮስ ምዕራፍ 2:7 ላይ ምን ይላል? ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ እለት እለት በአመፀኛ ስራቸውም ነፍሱን አስጨንቆ ነበርና ይላል። ሎጥ የሚኖርበት ዘመን እጅግ አስከፊ የነበረበት ዘመን ነው። ሶዶምና ጎሞራ ኃጢአት በዝተዋል። ሰዎች ወንድ ለወንድ ሴት ለሴት አሁን እንደምናየው ማለት ነው የሚጋቡበት። አሁንም ደግሞ ከዚያ ያለፈ ሆኗል ወገኖቼ። ጾታን መለወጥ ደረጃ ደርሰዋል። ህጻናት ምንም የማያውቁ ህጻናቶችን እናት ወንድ ልጇ ሴት እንዲሆንላት ከፈለገች just ሐኪም ቤት ሄዳ ሴት ይሁንልኝ ማለት ትችላለች። ወንድ ልጅ ደግሞ ጌታ ሰጥቷቸው ከሆነ ሲወለድ ሴት ደግሞ ከፈለጉ ሴት፣ ሴት ከፈለጉ ወንድ፣ ልጆቹ ባልመረጡት ባልፈለጉት ነገር እየተለወጠ ያለበት ዘመን ነው። ይሄ በጣም የሚያሳዝን የሚያስከፋ የእግዚአብሔርን ልብ እጅግ የሚያሳዝን ነው ወገኖቼ። ዘፍጥረት ምዕራፍ 6 ላይ እግዚአብሔር ምን ይላል? ሰውን በመፍጠሬ ተጸጸትኩ አለ። ኃጢአት ብቻ ነግሶ ሲያይ እግዚአብሔር አዘነ። አሁንም ሲያይ በእኛ ዘመን ወገኖቼ ያ ነው የሚመስለኝ፣ አምላካችን የሚያዝን ይመስለኛል። እንደዛ ዞር ብሎ ሲያይ ህፃናቶችን ጾታቸው እግዚአብሔር ውብ አድርጎ የሰራቸውን ሲያስለውጡ እንደዛ ስንት ነገር ሲያረጉ ምን ያህል እንደሚያዝን ይታያቸው ወገኖች። ይህ ሁሉ ሲሆን ልናዝን ይገባል። ሎጥም በሶዶምና በጎሞራ ያለውን ጽድቅ መጓደል ሲያይ ነፍሱ ተጨንቃ ነበር። ጭንቀት ነው የያዘው። ምንድን ነው ያለው? ምንድን ነው የሚሆነው እያለ ነፍሱ ጠዋትና ማታ ያስጨንቀው ነበር። ከዛ በኋላ ያው እግዚአብሔር የአብርሃምን ጸሎት ልመና ሰምቶ እሱና ልጆቹን አዳናቸው። እና ጽድቅ ሲጓደል ወገኖቼ አይተን እንዳላየን መሆን የለብንም። ነገ ቤታችን ሲያንኳኳ ነው የሚገባን። ሌላውን ስናይ ምን አገባኝ እኔ ቤት እስካልመጣ ድረስ፣ የእኔ ልጆች ጥሩ እስከሆኑ ድረስ፣ ቤቴ መልካም እስከሆነ ድረስ ስንል በኋላ ግን ቤታችን አንኳኩቶ ሲመጣ ግን ብቻችን ነው የምንጮኸው። ግን የሌላውን ስናይ ዛሬ ተነስተን ማድረግ የሚገባን ልናረግ ይገባል። መዝሙረ ዳዊት ምዕራፍ 11:3 ምን ይላል? አንተ የሰራኸውን እነሆ እነርሱ አፍርሰዋልና ጻድቅ ግን ምን አደረገ ይላል። እንዳውም ይሄ ቃል በእንግሊዝኛው more clarify ያደርገዋል። መዝሙረ ዳዊት 11:3 ምን ይላል በእንግሊዝኛው? "If the foundation is destroyed, what the righteous do" ይላል። Foundation አሁን እግዚአብሔር ወንድና ሴት አድርጎ ፈጠራቸው። የእግዚአብሔር ገና የተመሰረተበት ነው አዳምና ሔዋን። ያ foundation ኑ እየተሰበረ ነው፣ እየተበላሸ ነው። እና ጻድቅ ምንድን ነው የሚያደርገው? ይህ ሲሆን ጽድቅ ሲጓደል ምንድን ነው የሚሰማን ወገኖቼ? ሁለተኛ ዜና ምዕራፍ 7:14 ምን ይላል? በስሜ የተጠሩት ሕዝቤ፣ ገንዘብ የሆነን ማለት ነው። የእግዚአብሔር ገንዘብ መሆን ከፈለግን የሆንን ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ፣ ትውልዳቸውን እፈውሳለሁ፣ ምድሪቱን እፈውሳለሁ ይላል ጌታ። እኛ በስሙ የተጠራን ስለ ትውልዱ ስለ ዘመኑ ግድ የሚለን ከሆነ በእውነት ወገኖቼ በንስሐ ልንወድቅ ይገባል። ስለ ምድሪቷ ንስሐ ልንወድቅ ይገባል። ስለ ትውልዱ ንስሐ ልንገባ ይገባል። የዛን ጊዜ ስለ እኛ ሲል እግዚአብሔር ከራሳችን ጀምሮ እኛን ይቅር ብሎ ምድሪቱንም ይቅር ይላል፣ ምድሪቱንም ይፈውሳታል። የርኩሰትን ሁሉ እግዚአብሔር ከትውልዱ ላይ ያነሳል ወገኖቼ። ስለዚህ የእግዚአብሔር ገንዘብ መሆን እንፈልጋለን ወገኖቼ። መጀመሪያ ጌታን ማናውቅ ከሆነ ጌታን ወደ ህይወታችን እንጋብዝ። ከዛ ደግሞ እግዚአብሔርን እናክብረው፣ እንፍራው። ሌላው ደግሞ እግዚአብሔርን እናስብ፣ ቃሉን እናሰላስል። ጌታ አምላካችንን በህይወታችን አንደኛ አድርገን እናንግሰው። ሌላ ደግሞ ጽድቅ ሲጓደል፣ ኃጢአት ሲበዛ ዝም አንበል፣ ግድ ይበለን ወገኖቼ። የዛን ጊዜ እግዚአብሔር ሊሰራ ሲነሳ የእሱ ገንዘብ እንሆንለታለን። የሚመነዝረን የኔ ንብረቶች፣ የኔ የምላቸው ባሪያዎቼ፣ አገልጋዮቼ ብሎ እግዚአብሔር ይጠራናል ወገኖቼ። ለስራው ይጠቀምብናል። እንደ እግዚአብሔር ያለ ማንም የለም። እኔ የአምላኬ መጠቀሚያ ከመሆን በቃ ምን ሌላ ምን ደስ የሚያሰኝ ነገር አለ? ሰው ለሰው ባሪያ ይሆናል። ሰው ለመስሪያ ቤት ለ company ባሪያ ይሆናል። ግን ለእግዚአብሔር ግን ለዛም አገልጋዮቼ የኔ servant የኔ አገልጋይ ተብሎ መጠራትን የመሰለ ምንም ነገር የለም። ምክንያቱም እግዚአብሔር አምላክ great rewarder ነው። መጨረሻ ላይ የሚባርከን፣ reward የሚያደርገን፣ በላይ በሰማይ አክሊልን የሚሰጠን አምላካችን ነው። እሱ ታማኝ አምላክ ነው። ኢየሱስ ጌታ ነው። እና እግዚአብሔር አምላካችን ዛሬ የእሱ ገንዘብ እንድንሆንለት ይፈልጋል። ሁላችንም። እግዚአብሔር ለአንድ ሰው ብቻ አይደለም አገልጋይ እንዲሆን የመረጠው። በአዲስ ኪዳን ሁሉም አገልጋይ ነው። ሁሉም ካህን ነን። እኛ የክርስቶስ አምባሳደሮች ነን፣ የንጉስ ካህናቶች ነን። ሁሉም ስራ ፈት የሚባል የለም። ሁሉም በተሰጠው አገልግሎት ጸጋ እንዲያገለግል ነው ጌታ የሚፈልገው። የእሱ ገንዘብ ከሆንለት እግዚአብሔር በሰጠን ጸጋ ይጠቀምብናል። ዘመናችንን ሁሉ ተጠቅሞ ስራችንን ጨርሰን በቃ well done ተብለን ወደ ጌታ እንሄዳለን። እንደ ጳውሎስ፣ በቃ እንደ ጳውሎስ ስራዬን ጨርሻለሁ፣ አገልግሎቴን ጨርሻለሁ፣ የክብር አክሊል ይጠብቀኛል፣ ታማኝ የሆነው ጌታ ደግሞ እንደሚሰጠኝ ደግሞ አምኗለሁ እንዳለ እኛም እንደዛ ሆነን የእግዚአብሔር ዕቃ ሆነን መሳሪያ ሆነን ተጠቅሞብን ከዛ ወደ እሱ ወደ ክብር ውስጥ እንገባለን። ኢየሱስ ጌታ ነው። እና ወገኖቼ ዛሬ የሰጠኝ ቃል ይሄ ነው። ጌታ ስሙ ይባረክ። እስቲ እንጸልያለን እግዚአብሔር በሰጠን ቃልና ሌላ ደግሞ የሚያማችሁ ወገኖቼ በተለያየ ሁኔታ ያላችሁ ካላችሁ በሚያማችሁ ስፍራ ደግሞ በእምነት እጃችሁን ትጭናላችሁ። ጌታ እግዚአብሔር ደግሞ ይፈውሳል። አምላኬን አምነዋለሁ። የጻድቅ ሰው ጸሎት በስራዋ ኃይልን ታረጋለች ይላል። የምንጸልየው ጸሎት ሁኔታን፣ ቦታን፣ ጊዜን፣ ሰዓትን አይወስንም። እግዚአብሔር ይፈውሳል። አልፎ የሚሰራ አምላክ እናምናለን። ከቃሉ ጀርባ ደግሞ እሱ ይሰራል። እስቲ እንጸልያለን ወገኖቼ። ሃሌሉያ። ቅዱስ እግዚአብሔር ሆይ ተመስገን። ስለመጣው ቃል ስለመጣው ሀሳብ ሁሉ ተባረክ። አንተ ርኅሩህ ነህ፣ አንተ ደግ ነህ። ሁል ጊዜ ልጆችህን ትናገራለህ።
ከመናገር ዝም ብለህ አታውቅም አባቶ፣ ሁሌ ትናገራለህ። እግዚአብሔር ይናገራል፣ ሰው ግን አያስተውልም ይላል ቃል። ዛሬም ደግሞ ተናግረህናል። እግዚአብሔር የመጣው ቃል ለፍርድ ሳይሆን ለበረከት እንዲሆንልን፣ ያንተ ገንዘብ እንድንሆን፣ ለአገልግሎት ለቤት ስራ ጌታ ሆይ እንድታዘጋጀን፣ እግዚአብሔር አምላካችን ሆይ ለአንተ የማይጠቅም አንዳች ነገር የለም። ሁሉም ይጠቅምሃል። እኔ እጠቅምሃለሁ፣ ወገኖቼ ይጠቅሙሃል። ያቺ እንኳ አህያይቷ ውርንጭላ የታሰረችው አትጠቅምም የተባለችው እንኳ ጌታ ኢየሱስ ክርስቶስ ለእኔ ታስፈልገኛለች፣ ፍቷትና አምጧት አለ። ከዛ ተፈታ መጣች። የጌታ መጠቀሚያ እቃ ሆነች። ሃሌሉያ ሪካማ ሲማ ሌላ ላድያ። እግዚአብሔር ያቺ ውርንጭላ ለማንም የማትጠቅም የምትመስል ነገር ግን ያንተ መጠቀሚያ እቃ የሆነች የናዝሬቱ ኢየሱስ ዛሬም እኛ ከዛች ውርንጭላ የምንበልጥ የፈጠርከን፣ እስትንፋስን በእኛ ውስጥ ያስቀመጥክ፣ የዘላለም ሕይወትን የሰጠህን፣ በደም የዋጀን እኛ ሕዝብ ጌታ ሆይ ከዛ የበለጠ የምትወደን ጌታ ሆይ ዛሬ ያንተ መጠቀሚያ እቃ እንድታረገን፣ ገንዘብ እንድታረገን፣ እግዚአብሔር አምላካችን ሆይ ሕይወታችንን እንድትዳስስ፣ እንድትነካን፣ ልባችንን ሁሉ እንድትቀይር፣ እለት እለት አንተን የምናስብ፣ አንተን የምናከብር፣ በሌሊት በቀንም ቃልን የምናሰላስል እንድታረገን፣ ስለ አንተ ግድ የሚለን፣ ስለ ትውልዱ ግድ የሚለን፣ ስለ ጽድቅ መጓደል እለት እለት ግድ የሚለን ሰዎች እንድታረገን እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አምላካችን ሆይ እኔንም ወገኖቼ ጌታ ሆይ ከዛሬ ጀምሮ ጌታ ሆይ ያንተ መጠቀሚያ እቃ እንድታረገን በኢየሱስ ስም ጸለይኩኝ። እግዚአብሔር አምላካችን ሆይ ስለመጣው ያውቃል ሁሉ ተመስገን፣ ተመስገን አምላክ ሆይ ስለሚሰራ 30 60 100 ፍሬ ስለምናፈራ አባቱ ያመሰግናለሁ። አሁንም እጸልያለሁ ጌታ ሆይ ይህንን የሚመለከቱ ወገኖቼ የታመሙ ቢኖሩ፣ በተለያየ ሁኔታ ያሉ ቢኖሩ፣ አንተ ሁኔታ ቦታ አይወስንህም። ያሉበት ሁኔታ የምታቅ፣ የሚያማቸው ነገር የምታቅ አንተ ታላቅ ዶክተር፣ የዶክተሮች ዶክተር፣ የሊቆች ሊቅ የሆንክ የናዝሬቱ ኢየሱስ ሆይ በመገረፉ ቁስል የፈወስከን ጌታችን ሆይ ዛሬ ፈውስ እንዲያልፍ እያንዳንዳችንን እንድትዳስሰን እንድትፈውሰን እግዚአብሔር አባቴና መድኃኒቴ ሆይ የበሽታ ፍላጻ ቀስት ሁሉ ከሕዝብ ላይ እንዲሰበር፣ ፈውስ ሁሉ እንዲያልፍ ሬ ካላማሲኬ ማሮ ካሌላላድያ ራ ፓላማሲኬ ማስኮ ማሬ ካሌላላድያ በጌታ በኢየሱስ ስም ማንኛውም በሽታ ስም ያለው የሌለ ሁሉ በስም ስልጣን ከሕዝብ ላይ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እግዚአብሔር አባቴና መድኃኒቴ ሆይ በተለያየ ጭንቀት ያሉ ወገኖቼ ማንኛውም ነገር የሚያስጨንቃቸውን ሁሉ ከላያቸው ላይ እንድትገፍ የሰላም ንጉስ የሰላም አለቃ የናዝሬቱ ኢየሱስ ከዚህ ሰዓት ጀምሮ ሙሉ ሰላምን ለሕዝብ እንድትሰጥ፣ ያስጨናቂው ዘንግ እንዲሰበር፣ ሰላማቸው፣ ረፍታቸው፣ ጤንነታቸው ሁሉ እንዲበዛ በንጉሴ በአንተ እንዲጠበቅ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ፈውስን ሁሉ ስላመጣ ተመስገን። ሕዝብህን ከተለያየ እስራት ስለፈታ አባቶ ያመሰግንሃለሁ። እግዚአብሔር ሆይ ተመስገን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖቼ አንድ ጥሪ ደግሞ ሳላቀርብ ይህንን ፕሮግራም አልጨርስም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ካላችሁ አጭር ጸሎት እንጸልያለን። የእግዚአብሔር ቃል እንደሚል የመዳን ቀን ዛሬ ነው ይላል። ነገ የኛ ላትሆን ትችላለች ወገኖቼ። ዛሬ ግን በሕይወት አለን፣ እስትንፋሳችን በውስጣችን አለ። ስለዚህ እጃችንን ለጌታ ልንሰጥ ይገባል። የጌታ ገንዘብ ለመሆን የመጀመሪያው criteria ው ጌታን መቀበል ነው። የጌታ ገንዘብ መሆን ነው። የጌታ ራሱ መሆን ነው። ሕይወታችንን ሙሉ ለሙሉ ለሱ መስጠት ነው ወገኖቼ። ይህንን እስቲ አጭር ጸሎት ከኔ ጋር እንጸልያለን። ኢየሱስ ጌታ ነው። ከኔ በኋላ ይህንን ትላላችሁ። እግዚአብሔር ሆይ አመሰግንሃለሁ። ዛሬ እኔ ልጅ በፊት መጥቻለሁ። ኢየሱስ ክርስቶስን የግሌ አዳኜ አድርጌ እቀበላለሁ። ኃጢአቴን ይቅር በላት፣ በኢየሱስ ክርስቶስ ደም እጠባት። ነፍሴን ሁሉ ላንተ እሰጣለሁ። ዓለምን እክዳለሁ፣ ሴጣንን እክዳለሁ። አንተን ብቻ የሕይወቴ አዳኝ አደርጋለሁ። ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ሃሌሉያ። አባቱ ይህንን የጸለዩ ወገኖቼ ሁሉ ባርካቸው።
ሕይወታቸው ይባረክ፣ ኑሯቸው ይባረክ፣ መውጣት መግባታቸው ሁሉ በአንተ የተባረከ ይሁን። ዘመናቸው ሁሉ የተባረከ ይሁን። ሰላምን እረፍትን ሁሉ አብዛላቸው። የበጎች እረኛ የናዝሬቱ ኢየሱስ ወደ ትክክለኛ ቤተ ክርስቲያን አንተ መርተ ውሰዳቸው። እግዚአብሔር ሆይ በዘመናቸው ሁሉ ጥበቃና ጥንቃቄ አይጓደላቸው። ጠብቃቸው፣ ጋርዳቸው። ጌታ ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ለዘላለም በቤት ተተክለው ይቅሩ። ስለ ሁሉም ተመስገን። ስለነበረን ጊዜ ሰዓት ሁሉ ተባረክ። ጊዜውን ሰዓቱን ተረከብ። ያለንን ሳምንቱ ጊዜያችን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው ወገኖቼ። በእውነት ጌታ በመካከላችን አለ። ስለመጣው ቃልም ስለ ሁሉም ጌታ እናመሰግነዋለን። እንግዲህ የጌታ ገንዘብ እንሆንለት። በእውነት ለእግዚአብሔር ለመስራት ራሳችንን ሰራተኞች አድርገን እናዘጋጅ ወገኖቼ። በእውነት ጌታ ከቃሉ ጀርባ የሚሰራ አምላክ ነው። በእውነት 30፣ 60፣ 100 ደግሞ ይህንን የሰማነው ቃል ፍሬ እንድናፈራበት ይርዳን ወገኖቼ። ተባረኩልኝ። እንግዲህ በሚቀጥለው ጊዜ ደግሞ ጌታ በሕይወት ቢያኖረንና ጊዜውን ቢሰጠን በሌላ ሀሳብ በሌላ ቃል ደግሞ በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሳምንታችሁ ሁሉ የተባረከ ይሁን። ጌታ ኢየሱስ ይወዳችኋል፣ እኔም እወዳችኋለሁ። ተባረኩልኝ። በኢየሱስ ስም አሜን።